እንደምን አላችሁ ተመልካቾቻችን። ይህ በአዮቢ.com ተዘጋጅቶ የቀረበ የ Introduction to Computer in Amharic የሚል ኮርስ ነው። የኮምፒውተር ትምህርት በአማርኛ ማለት ነው። በተቻለ መጠን ይህንን ኮርስ የሚማሩ ሰዎች ኮምፒውተር ማለት ምን ማለት ነው፣ ኮምፒውተር ስንገዛ ምንድን ነው ማድረግ ያለብን፣ ከገዛም በኋላ እንዴት ነው የምንጠቀመው፣ እንዴት ነው የምንዘጋው፣ እንዴት ነው የምንከፍተው፣ እንዴት ነው username create የምናደርገው፣ እንዴት ነው password create የምናደርገው፣ እንዴት ነው password ኣችንን change የምናደርገው፣ folder እንዴት ነው የምንሰራው የሚሉትን ነገሮች በሙሉ የምናይበት ክፍል ነው። ብዛት ያላቸው ቪዲዮዎች በተከታታይ ይቀርቡላችኋል። ስለዚህ የመጀመሪያው ትምህርታችን ኮምፒውተር ማለት ምን ማለት ነው የሚለውን መጀመሪያ define አደርግላችኋለሁ ማለት ነው። ብዙ ጊዜ ሰዎች ኮምፒውተር ኮምፒውተር ይላሉ። ምን ማለት ነው ኮምፒውተር ማለት? በእንግሊዝኛ define ሲደረግ electronic device for storing and processing data, typically in binary form ይላል። ይኸውን ብዙ jargon አለው። Electronic device ነው ይለናል። የሚጠቅመን store እና process ለማድረግ ነው data ን ይለናል። ከዛ በኋላ instruction ከሰዎች ይቀበላል ይለናል። አሁን ይሄ ማለት ምን ማለት ነው የሚለውን በደንብ brief ላድርጋችሁ። የመጀመሪያ ማንኛውም ኤሌክትሮኒክ እቃ፣ ኤሌክትሮኒክ የሆነ እቃ ከእናንተ ትዕዛዝ ተቀብሎ ትዕዛዙን ከተቀበለ በኋላ አመላልሶ ይህንን ያመላለሰውን ትዕዛዝ የሚያወጣልን ከሆነ ይሄ ምን እየተባለ ይጠራል ማለት ነው? ከዚህ እስከዚህ ያለው ኮምፒውተር ይባላል ማለት ነው። Calculator ም electronic device ከሆነች፣ input ከተቀበለች output ካወጣችልን ኮምፒውተር እየተባለች ትጠራለች ማለት ነው። ስለዚህ ማንኛውም device፣ ማንኛውም electronic device data ን ከእናንተ ትዕዛዝ ይቀበላል፣ ያመላልሳል data ውን። ከዛ በኋላ ለእናንተ ይመልስላችኋል። At same time ደግሞ የሚያስፈልገውን data ያስቀምጣል። ሲያስቀምጥ ደግሞ በ binary format ነው የሚያስቀምጠው ይለናል። Binary ማለት ምን ማለት ነው የሚለውን brief አደርጋችኋለሁ። ኮምፒውተር፣ ይቅርታ፣ computer science ላይ ስትመጡ binary data የሚባል አለ። ማንኛውም data የሚቀመጠው in the form of 0 and 1 ነው። ለምሳሌ A ን ስትጽፉ ለ A የተመደበላት ዜሮ እና one የሚባል ቁጥር አላት። ምናልባት 001 001 እንደዚህ ሊሆን ይችላል። ግን A represent የምትደረገው በዜሮ እና one ነው ማለት ይሄ ማለት ነው። B ደግሞ represent የምትደረገው 01 01 01 እየተባለ ሊቀመጥ ይችላል። የ A እና የ B 01 01 ግን መለያየት መቻል አለበት። ስለዚህ ማንኛውንም data in the form of 0 1 የሚያስቀምጥልን ከሆነ የ binary form ይባላል ማለት ነው። ኮምፒውተር ውስጥ data ሲቀመጥ እንደዛ ነው የሚቀመጠው። ሲያወጣ ደግሞ ይሄ 0 1 ማለት ምን ማለት ነው ይልና interpret ያደርገዋል። A ማለት ነው ሲለው A ን ያወጣልናል ማለት ነው። Therefore ኮምፒውተር ማለት ምን ማለት ነው የሚለውን ቀላል በሆነ መልኩ እንድትረዱ ካስፈለገ ወፍጮ ቤትን እንደ ምሳሌ መውሰድ ትችላላችሁ። ይሄ በጣም simple የሆነ ነገር ነው። ወፍጮ ቤት ውስጥ መጀመሪያ ቋቱ ላይ ጤፍ ትጨምራላችሁ። ጤፉን ይፈጫል፣ ያመላልሳል። ከዛ በኋላ ዱቄት ያወጣላችኋል። ልክ እንደዚህ ሁሉ ኮምፒውተርም data ይቀበላል ከእናንተ፣ ያመላልስላችኋል፣ የሚያስፈልገውን output ያወጣላችኋል ማለት ነው፣ እዚህ ጋር እንደምታየው። ስለዚህ input ኡን ከእናንተ ለመቀበል፣ ከእናንተ ትዕዛዝ ለመቀበል input የሚያስገባበት device አለ። ይሄ input device ይባላል። እንዳትረሱ። Input device ማለት ከእናንተ ትዕዛዝ የሚቀበልበት ማለት ነው። ለምሳሌ keyboard ኣችሁ input device ነው። Mouse ኣችሁ input device ነው። እነዚህ ማለት ከእናንተ ትዕዛዝ የሚቀበሉ ማለት ነው። ማይክሮፎናችሁ input device ነው። እነዚህ ምንድነው የሚያደርጉት? ከእናንተ data ይቀበላሉ፣ ከዛ ለኮምፒውተሩ ይሰጡታል። ስለዚህ እናንተ ነክታችሁት ወደ ኮምፒውተሩ ትዕዛዝ የሚያስተላልፍላችሁ ማንኛውም የኮምፒውተር ክፍል input device እየተባለ ይጠራል ማለት ነው። በደንብ understand ያደረጋችሁ ይመስለኛል። ከዛ ቀጥለን ያስገባነውን ነገር process የሚያደርግልን ደግሞ processing device ወይም processing unit የሚባል አለ። እዚህ ጋር እንደነገርኳችሁ input device ኦች አሉ። የተቀበላችሁትን data ደግሞ የሚያመላልስ፣ ለምሳሌ አበበ ብላችሁ ስትጽፉ አበበ የሚባለውን ወደ 010101 ቁጥር ይቀይርና store እንዲደረግ ወይንም ደግሞ output ኡን ለእናንተ እንዲያወጣላችሁ የሚያደርግልን ይሄ processing unit ወይም processing device የሚባል አንድ component አለ ማለት ነው። Usually በኮምፒውተር CPU ይባላል። CPU ማለት central processing unit ማለት ነው። ይሄ የ brain of computer እየተባለ የሚጠራ ነው። ልክ እንደ ወፍጮ ሁሉ ጤፍ ሰጥታችሁት ጤፉን አመላልሶ ዱቄት እንደሚያወጣ ሁሉ ዱቄቱን ለእናንተ በ output መልክ ያወጣላችኋል ማለት ነው። ለምሳሌ እዚህ ጋር ሆኜ እኔ ABEBE ብዬ ጽፌ automatically ካመላለሰ በኋላ screen ኣችሁ ላይ ABEBE ብሎ እንዲጽፍና እንዲያወጣላችሁ የሚያደርገው የኮምፒውተር ክፍል output device ይባላል ማለት ነው። ስለዚህ ማንኛውንም ውጤት የምታዩበት የኮምፒውተር ክፍል በሙሉ output device ይባላል። ለምሳሌ የ speaker ኣችሁ፣ የኮምፒውተር monitor ኣችሁ፣ ፕሪንተሩ፣ እነዚህ ምን እየተባሉ ይጠራሉ? Output device ይባላሉ ማለት ነው። Therefore input device ማለት ቋት ማለት ነው። Processing device ማለት የወፍጮ ማሽን ማለት ነው፣ ሞተሩ ውስጥ የሚሽከረከረው ድንጋይ። Output device የሚባለው ደግሞ ውጭ የሚያወጣልን ጆንያ አቅርበን የምንቀበልበት ማለት ነው። ከዛ በኋላ የምናስቀምጥበት ቦታ ደግሞ storage device ይባላል ማለት ነው። ስለዚህ የኮምፒውተር እንደዚህ ሆኖ ነው የሚከፈለው ማለት ነው። እንደምታዩት ይሄ input device ነው። Input ይቀበላል። ከዛስ processing device እዚህ ጋር ይፈጫል። ከዛ በኋላ output እዚህ ጋር ያለው ይታያችኋል አይደል? Output ኡ እንደዚህ ያወጣላችኋል። ከዛ በጆንያ እናስቀምጠዋለን። ይሄ storage unit እየተባለ ይጠራል ማለት ነው። ይችን እንዳትረሱ። ስለዚህ ኮምፒውተር ማለት ምንድን ነው ብትባሉ input ይቀበላል፣ process ያደርጋል ወይም ያመላልሳል፣ ከዛ በኋላ ያወጣል output፣ ከዛ በኋላ ያስቀምጣል። ይህንን የሚሰራ ነገር በሙሉ እና ኤሌክትሮኒክ የሆነ device ከሆነ ይሄ ምን ይባላል ማለት ነው? ኮምፒውተር ይባላል ማለት ነው። ወፍጮ፣ አሁን ይህን ወፍጮ ብታዩት ኮምፒውተር አይደለም። ለምን? ኤሌክትሮኒክ ስላልሆነ። ኤሌክትሮኒክ የሆነ ነገር data ን ወይም ትዕዛዝን ተቀብሎ ከኛ አመላልሶ ወይም process አድርጎ output የሚያወጣ ወይንም ደግሞ ውጤት የሚሰጠን ወይንም የሚያስቀምጥልን ነገር ይሄ ምን እየተባለ ይጠራል ማለት ነው? ኮምፒውተር ይባላል ማለት ነው። አሁን ኮምፒውተር ማለት ምን ማለት ነው ተብላችሁ ስትጠየቁ it is an electronic device ትላላችሁ። It accepts input from the user, process that input and display an output to the user and store it when it is needed ብላችሁ ትናገራላችሁ ማለት ነው። ስናስቀምጠው እኛ በጆንያ አስረን እንደምናስቀምጠው ሁሉ ኮምፒውተርም ውስጥ lock ተደርጎ ይቀመጣል። ያ 0 and 1 ያልኳችሁ binary data ነው ብላችሁ ትናገራላችሁ ማለት ነው። ኮምፒውተር ማለት ይሄ ነው በአጠቃላይ ማለት ነው። Therefore ኮምፒውተር ሲባል ምን ምን አለው ማለት ነው? Hardware እና ሶፍትዌር የሚባል device አሉት። በኋላ በደንብ እናያለን። ኮምፒውተር ማለት ምን ማለት ነው ተብላችሁ ብትጠየቁ it is an electronic device፣ ወደ ላይ ልመልስላችሁ፣ for storing and processing data, typically in binary form እያላችሁ ትናገራላችሁ ማለት ነው። ይህንን ደግሞ በ binary form እንዲያስቀምጥ ከሰዎች ትዕዛዝ ይወስዳል። ያንን ትዕዛዝ የሚቀበልበት ነገር ደግሞ ምን ይባላል? Programming ይባላል ማለት ነው። Therefore አሁን ኮምፒውተር ምንድን ነው ቢባል አንድ ሰው፣ አንድ layman የሆነ ሰው ምን እንደሆነ በቀላሉ ማወቅ ይችላል ማለት ነው። It is an electronic device for storing and processing data, typically in binary form ብላችሁ ትናገራላችሁ ማለት ነው። በነገራችን ላይ ይህንን ኮርስ ስትወስዱ በተቻለ መጠን ከ introduction to computer ጀምረን Word፣ Excel፣ Access፣ PowerPoint፣ Publisher እነዚህንና ከዛም በተጨማሪ ደግሞ social media፣ Google እንዴት እንደምትጠቀሙ፣ ፌስቡክ እንዴት እንደምትጠቀሙ፣ ትዊተር እንዴት እንደምትጠቀሙ፣ ቴሌግራም እንዴት እንደምትጠቀሙ፣ data ችሁን እንዴት በ password እንደምትቆልፉ እነዚህን ሁሉ አሳያችኋለሁ። ከኔ ጋር አብራችሁ ቆዩ። የሚቀጥለው portion ላይ computer system የሚባለውን አብረን እናያለን ማለት ነው። Thank you.